እስካወራ ድረስ ስላወራ እነሱ በቃ ቢያርፉ፣ እኛ እንዲሁ መቼም መቼም አንሸነፍም። የምነግራችሁ ነገር መቼም ማለት ነው። ለማንም እጅ አልሰጥም። ለማንም ልክስክስ ልቅምቅም።
ሪች ሪች ማ ተረጋጊ ማሬዋ።
ለምን አይተውንም? ቡዜ ለምን አይተውንም?
ሪች በቃ እኔ ገብቼ ታዋልኳችሁ አይደል እንዴ?
ቁስል እኮ ነው የሚያስገቡ የጨመሩብን ያለው ቁስል ላይ ቁስል እንዴ የምንሰማው ይበቃል እንዴ ዩቱብ ላይ?
ሪች አይደል ወጥቼ እኔ ነው።
አይ ቆይ፣ ብዙ ገብተሽ ከተናገርሽ እኮ ከአንቺ ጋር እኔ ጋር ራሱ በውስጥ የለሽም ግን አሁን እና
No, እኔ አሁን ወጥቼ guest ላይ ራፉ ብዬ ነው የመጣሁት። በቃ ሀሳብ አታንሱ፣ የራሳችሁን mood ተራመዱ ብዬ ነው የመጣሁት። ቤዛ ቤት ገብቼ በቃ እናንተ ሀሳብ የቤዛንም ስም አታንሱ፣ የማንንም አታንሱ። በቃ ፈታ በሉ በእናታችሁ፣ በእናታችሁ። እንዲህ
አነሳን እኛ እየሰፈንን ነበር እኮ።
አንድ ሰው እየሰናገር እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም አትበሉ።
ይኸውልሽ ብዙ የኔ ውድ፣ እኔ እኮ ስሜታዊ የሆንኩት እናት ስትዘቀዘቅ አለች። የነ አብርሽ እናት የነ አብርሽ አባት ሲዘቀዘቁ አትናገርም ነበር እንዴ? አሁን የሩታ ስትዘቀዘቅ እኔ ደግሞ ይዘቀዘቅ ደግሞ አላየሁም፣ ወላሂ እኔ አላየሁም።
ሪችዬ ነገርኳት አይደለ? ዋና ዋናዎቹ አሁን የኛ የሚባሉትን ዋና ዋናዎችን ታውቂያቸዋለሽ። እነሱ ዘቅዝቀዋል ብዬ ጠይቂያታለሁ። እየሰማሽ ነበር አይደለ?
እኮ ሰምቼሻለሁኝ፣ ግን እንዴት አሁን የሩታ ስትዘቀዘቅ እንዴት ለምን ትናገር አስፈለገ? የፍቅር እናት ስትዘቀዘቅ የአብርሽን አባት እናት ሲዘቀዘቁ ለምን አላወራችም ነበረ?
ዘቅዝቅም ማንም ይዘቅዝቅ ማንም
ሲጀመር live ኣቸውን ከፍተው፣ ይኸውልሽ live ላይ ገብተው ሲጀመር የእኛን ስም ለምን ሊነሳ አስፈለገ? ለምን?
በቃ ተያቸው፣ ሪች ንቃሽ ተያቸው። በአላህ እንዲህ
ነገር ነው ሪችዬ፣ ነገር ነው። ሌላ ምን?
ሪችዬ እየገባሽ አሁን እንደው ምን ነው እዚህ ጋር ማንም እንዲሰማ ነው እንደምትፈልጊው? በቃ ተያቸው ንቀሽ ሪች።
በጣም ነው እኮ by the way ውዶቼ ማለት ነው። ቲክቶከሮች እነ ቤዛ ጭምር፣ ቤዛ ዩቲዩብ እያለች ስለ ዩቲዩብ አታውቅም። ዩቲዩብ ሁላችንም አዲስ አጀንዳ እንደምታውቁት እኔ ለምሳሌ የሆነ የእናንተ ስለ subscribe ነው፣ subscribe 200,000 ከገባ በቃ ፏ ብት እንደምንል ምናምን ነው እንግዲህ እያወራን የነበረ yesterday። እኔም ከታች በ comment እያነበብኩ ማለት ነው። So that anyway ምን አይነት ርዕስ ይዤ ነው የለጠፍኩት? የለጠፍኩት ምንድን ነው? ሌላ ነገር ነው። ሁሉ ነገር ውሸት ነው ምናምን በሚለው ለጥፌዋለሁ ማለት ነው። ውስጡ ግን ምንድነው እንደዛ እና ምንድነው ዩቲዩብ ላይ ዝም ብሎ ነው ትርኪ ሚንኪ ወሬ ነው ለቻናል ሲባል። So ይሄን ያክል አትናደዱ። በእርግጥ እነ ቤዛ እና አምቡላንሶቹ አጥፍተዋል። የማይመለከታቸው ውስጥ ዛሬ መግባት የለባቸው። ከዚህ በፊት ያየነው መከራ አለ ለማስታረቅ አውኒቲ።
Comment ራሱ
ወርቅዬ ዶክተር ናት እንጂ የለበሰችው ልብስ ምንድን ነው እናንተ?
ወርቄ ናት ብለሽ ነው?
ወርቅዬ ዶክተር ነች።
እግሯ ነጭ ነው፣ ወርቅ አይደለችም።
ወርቅ አይደለች።
እኔ ላሳያችሁ
አትሳቁ፣ በቃ አትሳቁ እንግዲህ።
እናንተ ባል ፈልጉልኝ። እኔ ባል ማግባት ፈልጋለሁ።
ባል እንደዚህ ይገኛል?
ጎግል ላይ ፈልግልሻለሁ። ቆይ።
እኔ አሁን ነው የምፈልገው።
ትቆራቆርኛለች።
ያወሩ እዚህ ጋር ገልገላ ትልብኛለ ያገልግልሽና
ጠፋችብኝ።
ኧረ ተው።
ሰላም ቆንጆ።
የሚሉበት የሚጨፍሩበት ሙዚቃ ክፈቱላቸው።
እናንተ ምን መሰላችሁ የምትከፍቱ ሙዚቃ ብዙ አላውቅም፣ ግን በለኮሰ እሳት የራሱ ገባም የሚለው ሙዚቃ ምንድን ነው? ቆይ የማን ነው?
በለኮሰው እሳት ሳቁ። አሁን ሳቁ። ሪች አሁን ሳቂ። በለኮሰው እሳት የሚለው ዘፈን አለ እንዴ?
አለ አለ የሆነ አለ።
አንበሳ የምናቀናብረው ማለት ነው። አብሬት ምናምን።
እንትን የፋኖ ነው መሰለኝ። አዎ እንደዛ ነው።
እርግጠው እርግጠው።
በትልቁ አድርጊና ምህረት ጨፍር።
አትጩ በቃ አንድ ሙዚቃ አድርጎ خلاص በቃ እኔ በጣም ስሜታዊ ሆኛለሁ።
ከዛ mute አርጉ።
የኔ ፍቅር ውድዋ አለችዬ እናቴ፣ የኔ ውድ፣ የኔ እናት፣ የኔ ባል አትኮርማማ ቀና ብለኝ ብላለች ሩታ።
አንቺ ጥርሳም የገጣጣ ልጅ ምን አባሽ ስለሽ
ከፍተዋለሁ። ቤቱን ከፍታለሁ። አንቺ ነይ በውስጥ አውራሻለሁ። ቤቱን ከፍታለሁ። እዛ ላይ ሩታ።
ማር ልጄ፣ አንቺ እኮ ልጄ ነሽ። ቅመሜ፣ የኔ ቅመም።
ሩታዬ እንዴት ነሽ? ወይ ዘንድሮ አለ።
አለሁልሽ። ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ አንተም ተነግሮ።
Jirra Bullee barii arguu fedhe Oromoon.
Jirra በሬ ቡሌ አርጉ።
Bullee barii.
እዩ መጣ። የእዩ ፎቶ፣ እዩ ፎቶ ልዘቀዝቀው ነው። ምን ይሰማችኋል? ከዝንጀሮ ጋር
ኧረ follow አስደርጉኝ። ኧረ
እዩ፣ እዩ፣ እዩ ካልተናገረ ዘቀዝቀዋለሁ። እዩ።
ወይ ወይ፣ እንዴት ናችሁ?
እንደ ካላወራክ ዘቀዝቅ ካለው አለች ዜዶ።
እንዴት ናችሁ?
ካላወራክ ዘቀዝቅ ካለው ዜድ ናት ያለችው።
ዜዶ ዜዶ ማትለኝም።
ታዲያ እኔ ነኝ ያልኩት እዩ።
እኔ እንደማይላቀል።
እንጃ እንዴት ጨከነችብኝ ብዬ ነው።
እሷ ዜድ ናት ያለችው።
ሩታ።
ወይ።
ትናንትና የገባው ቤት እኮ አንቺ እንድመጭልኝ ፈልጌ ነበር፣ ግን
ብለሻል እንዴ?
አላልኩም።
የማን ልጅ የማን ልጅ ነው?
ሶፊ ደግሞ ችግር።
የማን ልጅ ነው የሚያለቅሰው?
የአንቺ።
ኧረ ዳጊ ነይ ግቢ።
ምረትዬ ነይ።
ዘጋችሁ።
ኡፍ እንደው እቺ ዳጊ የት ልሂድ ዳጊ አንቺን የማላይበት ቦታ አላ።
እኔ ምን አደረኩሽ ዜዶዬ?
አንቺ ማታረጊ ጉድ የለሽ።
ምን አደረኩሽ? እኔ እወድሻለሁ እኮ።
ሩታ።
Wow.
ይሄ ፎቶ ይልኝ እንግዲህ ትናንትና በዚህ ነው አጀንዳ ተነስቶ ያደረ።
አይ።
ወይኔ ቡራ ቡራ ባጭሩ ቀረ እኮ አንቺ።
አይ።
ኤፋዬ የኔ ውድ።
ሌላም አለ። የማ ድምፅ ነው ይሄ? እናትና ልጅ ስታምሩ።
ዜዶ።
አርጊኝ፣ በትንሹ አርጊኝ። አንቺ ፊት ተደበቀ። በትንሹ አርጊኝ እንደ ከአንቺ ውጭ ወደ ውጭ ሀቢብቲ ካሁን በኋላ።
የኔ ማር ልጅ፣ አንቺን ስለወለድኩ እኮ ነው የከበርኩት።
አሽቃበጥሽ።
አንቺ ዳጊ፣ የአንቺስ ከንቱ የትደሽ ምረት። እኔ እኮ ዳጊ ታስቀኛለች። ወይኔ ከኛ ላይ እያዩ ማለት ነው። ምን እንዳሉ ታውቂያለሽ እናቴ? ከኛ ላይ እያዩ ልጄ ልጄ የኔ ልጅ ማለት ጀመረች እኮ ቡዜ ራሱ በሳቅ ሞቼ።
ወግና አሉ አሉ። ነውጭ አንቺ ነውጭ፣ ልጄ ናት በትልቁ የምትሆነው።
እኔ ምንም አላረኩም።
አንቺ እንኳን
ብትነቅሉኝ ተመልሼ አልገባም።
አንቺ እዩ፣ አንቺ ዳጊ በጣም እያፈላች ነው።
ምን አረኩኝ?
ከነቀላችሁኝ አልመጣም፣ እንደዚህ ከሆንኩ አልመጣም።
ባትመጪ ተይዋ፣ ባትመጪ። ማነው ቤቱ የዘጋብኝ? አፈር አባታችሁን ብሎ እውነት ማነው ቤቱ የዘጋብኝ? ቅማላ።
ራስሽ ሳትሆኚ አትቀሪም። Wow ስታምሪ! ብልጭ ጥፍት የምታደርጊው ለምንድን ነው ዜዶ?
እውነቴን ነው። አወርዳችኋለሁ፣ ጌታን አወርዳችኋለሁ። ነግሬያችኋለሁ። ክብራችሁን ጠብቁ። ነግሬያችኋለሁ። ሰው ሲያከብራችሁ ተከበሩ።
ዝምታ በውስጤ ነው። አርፈሽ ተቀመጪ። ዜድ ናት በትልቁ የምትሆነው።
ምረት ናቸው፣ ወላሂ ምረት ናቸው።
ምረት የለችም። ኧረ ምረት የለችም።
ወይ ቡዜ ይኸው ቡዜ መጣ ወይ በላይነሽ ናት። ማርያምን በላይነሽ ናት።
ግን ተው እንዳስቀይማችሁ አትፈልጉ። እውነቴን እንዳስቀይማችሁ አትፈልጉ።
ወይ ዝም በይ ተው፣ moderator ኣችሁ እንዳነሳ አታርጉኝ። ተው ግን የእያንዳንድሽ moderator ነው ማነሳው። አታናድኝ። ተው በልጄ አልቀልድም እኔ።
ማነው? አንድ ሰው ዝጉብኝ። እውነት ታኛላቸው። ምረት አንቺ ከሆንሽ ማለት ነው አስቀይምሻለሁ። አንቺ ድንጋይ ራስ።
የአብስራ የምታወሪው ነገር እኮ መጠንቀቅ አለብሽ እኮ፣ ነገ የሚያሰድብሽ ነገ የሚያስወቅስሽ፣ እንደው እግዚአብሔር ልጅቷ ልቧን አይቶ አብርሽ አይነት ወንድ ላይ ጣለ እንጂ እኮ አንዳንድ ነገር እኮ የምታወሪው ነገር ማርያም።
ወላሂ።
በጣም ሲጀመር
የሚያወሩ ነገር እኮ ለጥቅም ወሬ ብቻ ነው። ለጥቅም ወሬ ረስቶ ወላሂ shame ነው በጣም።
አሁን አስበሽዋል ማለት ነው። እኔ ወላሂ ላዚም ሩታን የወለደች ማህፀን ይባረክ እያልኩ ነበር የማወራ ማለት ነው። አሁን ግን
እኔ ብዙ ቀን ብያለሁ፣ ማርያምን ብዙ ቀን ብያለሁ አይደለም ረሙ ብዙ ቀን
ሁላችን እናት ናት እያልኩ ነበር የማወራ ማለት ነው። ግን ዛሬ ራሴን ታዘብኩ፣ ራሴን በቃ ራሴን አጠላሁ።
አይባልም እኮ። አሁን ለምሳሌ ዛሬ እህቴ ሳርዬ እንዴት ነሽ እማዬ? ተታቻቸሽ ነው። አሁን ለምሳሌ ዛሬ ያለችው እህትየው ትልቋ ነኝ እህት ነኝ አለች እኮ፣ የዚህ እኮ YouTuber ዋ ትሆናለች እኮ። እኔ አላምንም።
ባለመንግስት ከሆነች ሰራተኛ ከሆነች
ይኸውልሽ
ደግሞ
የምትፈልጉ ልጆች እኔ ያለችኝ አንድ እህት ነች፣ እሷም ትንሽ ነች። እሷ ደስተኛ ነች። ዛሬ እህት ከየት መጣች?
ድሮ ያለ
እውነቴን እኮ የምላችሁ አንድ በሉ።
ካሜራ ላ እኛ አለች እኮ እንጂ እኛ ቢሮ ውስጥ ስለምንሰራ ምንም እንደምትሰራ አናውቅም። ገበሬ ራሱ ያውቀዋል በዚህ ሰዓት።
አባይ ሚዲያ ላይ ስቀርብሳ ከአንዴም ሁለቴ።
ሌላውን ተውና አባይ ሚዲያ ላይ ሌላው እሺ፣ የዩቱቡ ይቅር።
እንቅልፍባቸዋል።
ሳሪዬ እንዴት ነሽ እናቴ? ሳሪ ሳሪዬ አይሰማም ድምፅሽ። ሁለተኛ ደግሞ ማለት ነው እንዴ ሳሪ follow አይደለችም እንዴ? ጉድ መጺ ጉድ መጺ። ኧረ follow ነሽ ሳሪዬ።
ጉድ የመንግስት አለ።
ወርቅ አልደረሰንም አሉ እኮ።
ማማ ከፈለጉ ገንዘብ ከፈለጉ ለምንድን ነው ሁለት ሴት ልጆች አላት? ለምን አረብ ሀገር አይልኩም? መጥቶ ይስሩና ይላኩዋ።
መጣሁ አንዴ።
እሺ ውዴ፣ ኧረ ገረመኝ ገረመኝ።
ሰላም ናችሁ? እንዴት ናችሁ?
እኔ ጥያቄ ግን ጥያቄ አለኝ። የሚመስላቸው እግዚአብሔር ይመስገን የሚመስላቸው እኔ mute አድርጌ ነው ትወያያላችሁ።
ወይ እንዴት ናችሁ?
እኔ ሰላም አለሽ እኮ እናቴ፣ እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን።
እኔ የምላችሁ እንዴት ናችሁ? ሰላም ናችሁ?
ደህና ነን እግዚአብሔር ይመስገን።
በርትታችኋል።
አዎ ደህና ነን። ደህና ናቸው እኮ።
እንግዲህ በርቱ በርቱ። ምንም እኔ እኮ አንድ ጥያቄ አለኝ። በአላህ ስሙኝማ። እኔ የምለው ለምንድን ነው ልጅቷ ትልቅ ናት፣ 20 ከ18 ዓመት አልፏታል። እንደገና ወዳው ነው የመጣችው። ስለዚህ ግን ለምን ሲደባበቃሉ? እሷ ፍርድ ቤትም ይሁን የትም ይሁን እወደዋለሁ ወድጄ ፈቅጄ ያረኩት ነገር ነው ለምን አትልም ግን?
ማን ነው የሚያፍረው ይመስልሻል? እንደዛ ብትሄድም ማን ነው የሚያፍረው?
እነሱ ነው።
አይደለም ይኸውልሽ፣ አይደለም እኔ አሁን ምልሽ እኔ አሁን
ፍርድ ቤትም እኮ የሚቆሙት እኮ አልተደበቁም እኮ ልጆቹ አልተደበቁም። ቆይ ቆይ አልተደበቁም አልተደበቁም።
አይደለም ምሳሌ
አላስጨርስሽም።
አይደለም አልተደበቁምስ። እኔ አሁን ዛሬ ቀን ሙሉ ተናድጄ ነው ያልኩት። የሆነች ልጅ በፖሊስ እየተፈለገች በጣም ተናድጄ
አውቃ ነው።
በጣም እውነት ከራሴ አይደለም።
እኔ እኮ መልካምን የምታምኗት ነገር ይገርመኛል። መልካም ነች እኮ ያለችው።
ስራ መስራት ራሱ የለ አልቻልኩም። ምክንያቱም ይሄ ልጅ ጥሩ ነው እንጂ የሚያስብላት ለሩታዬ መጥፎ ነገር አያስብላትም። ግን ቤተሰብ ምቀኛ የሆነ ልጅቷ እስከ ዛሬ እስከ 8 ወር የት ነበሩ? አሁን እዚች ጋ አዱ ብለ ትዳራቸውን አንድ ብለው እየተራመዱ እንትን አብርሽም እኮ ቤተሰብ አለው። ማንም በማንም እኮ አይተናነስም። እነሱ አሁን እነሱ የአብርሽ ቤተሰብ ክብር አላቸው ነው ለእነሱ። እነሱ ግን የሚያልፍ ቃላት የማያልፍ ቃላት ለምንድን ነው የሚናገሩት?
እኮ በዚህ ዙሪያ እኮ ለሙ የተንቢ እኮ መልስ ሰጠች። ለሚያልፍ ቀን የማያልፍ ቃል አትናገሩ ቤተሰብን ብትሆኑ እኮ አለች። ለሙ አሁን ለቃለ ይኸው የተንቢ።
ኧረ በጣም ነው
እና በጣም ነው ያስደሰተኝ የለሙ ንግግር እግዚአብሔርን በቃ።
በጣም እኮ የሚገርም ነው። ሚዲያውም የሚገርም ነው። አባይ ቲቪ ላይ ሲቀርቡ 8 ወር ሙሉ ለምን ልጃቸውን አልሰበሰቡም ነበር? እንዴት ነው ማያውቁት? ይሄን ሁሉ ሰዓት ወጥታ ቪዲዮ ስትሰራ ዓለም ሲያያት እንዴት ነው ማያውቁት? የሩታ ቤተሰብ ሩታዬ እንወድሻለን። ለአንቺ ብለን ብዙ ማውራቱም ጥሩ አይደለም፣ ግን አላህ ልብ ይስጣቸው። እንደዚህ ከእናት እናት ተመክራ ነው፣ ከእህት ምቀኝነት አለ ይጠብቀን ያረብ።
እሷ የሄሮት በላይ ማን ያደርጋት?
አይ እኔ
ነው እና ደህና ናቸው። ምንም ነገር አትጨነቁ። ማርያምን እያወራኝ ነው፣ እንዳትጨነቁ። ደህና ናቸው። ይስተካከላል፣ ነገሮች ይስተካከል። ይሄ በእነሱ ብቻ አይደለም የተጀመረው፣ የትም ቤተሰብ ውስጥ አለ። ትንሽ የሚያስጠላው የእነዚህ ምን ላይ ነው ብትሉኝ፣ ሚዲያ ላይ መውጣቱ ጥሩ አይደለም። ገባሽ?
ሌላ ሰው ቢያወራ ችግር የለም። ቤተሰብ ሆኖ ሚዲያ ላይ ስለወጣው በጣም ያስጠላል።
እዚህ ጋ ማለት ነው ውዶቼ፣ ቤተሰብ ማወጣው አላወጣው ለራሳቸው እኮ ነው የሚያስጠላቸው ውዶቼ። ምክንያቱም እዚህ ጋር ምን መሰላችሁ አንቺ የሆነ አሁን እኔ በበኩሌ ሩታን እኔ የምጠላበት አንደበት የለኝም። ይቅርታ አድርጉልኝ። የፈለገው ነገር
ቤቲ ቤቲ ላ ቆይ አንድ ጊዜ ቤቲ፣ ኧረ በእናትሽ ሂጂ። ምንድን ነው የምትጽፊ? ድራማ ድራማ። ኧረ እባክሽ ተይ እንጂ።
አቦ ልኪያትም እንዴ ነው ውጪ አንቺ።
ይህች አንቺ ውጪ ከዚህ block አድርጊያት።
ጠገብሽ እኮ ዝም ብለሽ።
ድራማም ሆነ ምንም ሆነ ምን አገባሽ?
ለምለም እኮ ድራማ ስለሆነች ነው፣ ስለሆነ ስለምታውቅ ነው። ኧረ እባክሽ ተይ እንጂ።
ድራማ ከሆነም እኮ እሷም እኛ ዋሽተናለች። እሷም እኛ መታ ዋሽተናለች። አንቺ ቤቲ መታ ድራማ ቢሆንም ራሱ ማለት ነው።
Block አድርጓት ሊዲያ።
ማለት ነው። ዩቱብሽን ከፍቼ አይቼዋለሁ። ምን አባሽ አገባሽ ድራማ ሲሆን ማን አባሽ አንቺን አጨብጫቢ ያገኘሽ? እንደውም ዛሬ አንቺን ንዴቴን ነው የምወጣብሽ። አንቺ ቁም ቀር ማለት ነው። ምን አባሽ አገባሽ?
አንድ ነገር ማለት ነው። እሷ ልጅቷ የራሱ መጀመሪያ የመጣችው ቀን እኔ የሩታ እህት ነኝ ብላ መጣች አይደል? ሁለተኛ ቀን ደግሞ ሩታ እንሰራለን ደውዬ ሲጠይቃት እምቢ አለችኝ አለ። ሶስተኛ ቀን ደግሞ ሩታ ቡታጅራ ልጅ ናት ብላ መጣች።
አይ ሁለተኛ ቀን እኮ እንትን ያለችው፣ ሁለተኛ ቀን እኮ ደውዬ ስጠይቃት እኔ አልሰራም አለች። ለምንድን ነው ማሰራውስ? እስከ ዛሬ ዩቱብስ ለምንድን ነው ያልተከፈተላት? እኛ ቄ እኮ ማንም የተከፈተላት የለም። እና አብርሃም አትክፈቱ አላቸው።
አንዱ በአካፋ አንዱ በማንካ ለምንድን ነው አለች።
ሁለተኛ ሶስተኛ
ፈጣሪ ከሰጠው አይደለም በአካፋ።
ሶስተኛ ቀን ደግሞ ሩታን አዲስ አበባ ይዞ የጠፋት ቦታ የለም። ከቤት የወጣች ቦታ የት ትሄዳለች? ሩታ ከቤተሰቧ ጋር ናት፣ ቡታጀራ ናት ብላ አልመጣችም? አልሰማችሁም? ቀጥላ ደግሞ
ቡታጀራ አሜሪካ ራሱ ብትሆን እኛ እሷን እንጂ የተወለደችበት ቦታ ምን ያደርግልናል?
እሷ ራሱ ማለት ነው የሚታወራ ቃላቶች ራሱ አስታወሉ። አንድ ቀን የሚታወራ ሌላ፣ አንድ ቀን የሚታወራ ሌላ፣ አንድ ቀን የሚታወራ ሌላ። መደበኛ ውሸት ነው።
መጀመሪያ የምትለቀው ቪዲዮ ራሱ የልደት ቪዲዮ ነው የምትለቀው። ሰው እኮ አንድ ቪዲዮ ይለቃል፣ ካላስ ተረጋጋ። እሷ በቀን ሁለቴ ሰው ይለቃል።
ረሙ ጠዋት አላየችም። ወላሂ 5 ደቂቃ አልሞላም። አንድ ለቀቀች እና 5 ደቂቃ ሁለተኛ ቪዲዮ ለቀቀች። ኔትወርኳ ነው መሰለኝ አንድ ላይ እንድትለቅ ያደረገ ማለት ነው።
እኔ ደግሞ እኮ የገረመኝ ማለት ነው comment ሳነብ ማለት ነው ተሳስተሽ ነው እንዴ በመኝታ ልብስ የመጣሽ?
ወይኔ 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 ወይኔ! አትሰማም እኮ ስድብ አትሰማም። የሁለተኛ ቪዲዮ እኮ ወደ 1500 ምናምን comment ነው ተጻፈላት፣ እንዳለ ስድብ ነው።
የሚያስቀ ነገር ማለት ነው።
በውስጥ ቢቀሪያት ሌላ ነገር ከራሱ ካለ በውስጥ ቢቀሪያት አሉ አይታትሰብ።
ተናዳ ሴትዮ ማናት?
አዎ ምን አለ?
እሚ ሀበሻ ስታወራ ጊዜ አይታችሁታል?
ማለት ነው። አሁን 18 ገብታለች እኮ።
ተናዳ እንዴት እንደምታወራ እንደኔ ማን ነው የሚስቀው እሷን ሲያይ?
እኔ እኮ
እጇን እና አፏን ይዋል።
ቲክቶክ ማለት ቲክቶክ ላይ ማለት ነው። Congra ብላ 15,000 subscribe ኡን ለቃ ነበረች። ወይ ጉድ!
16 16 ገባ እኮ። ሰው ነገር ይወድ የለ እንዴ?
ወይ የኛ ጀግና ጀግና! እኔ ምን የኔ ምን ምንድን ነው ጀግንነቷ? የቷን ማዋረድ?
ይሄ እኮ ምንም ማዋረድ የለውም።
በነገራችን ላይ አሚ ነው ምናምን የምትባል YouTuber አለች።
እሷን አጣቆ አላይሽ share እኮ ይደራረጋሉ።
እንደዚህ የምታደርጋት
አላይሽም እንዴ? Share ይደራረጋሉ።
እሷ ናት ስሪ እንደዚህ በይ እንደዚህ በይ የምትላት። ልጅቷ ግራ ገብቷት ሲጀመር የምታወራው ነገር ስለሚጠፋት የሆነ ታቆሟል። ቪዲዮን አይታችሁ ከሆነ ማለት ነው።
ታቆማለች። እና እናቱ ራሱ ባለፈው ማለት ካቆሙ በኋላ ማለት ነው የረሳሁት ዛሬም የረሳሁት ብሎ ይጀምራሉ። ባለፈው እያወሩ ነው እንደምረሱ የረሳው ነገር አንድ ነገር ደግሞ አለ ያሉ። ዛሬም ይቷ እንደዚህ ያለች የረሳው አንድ ነገር አለ።
አዎ ጉድ አደረገኝ አሉ እኮ እኔ። እንዴ ቁልፍ
የቦርሳ ውስጥ ቁልፏን ወስዳ የአባቱ ቦርሳ ውስጥ ቁልፍ ወስዳ የጠፋ ያኛው ነው የተመቸኝ።
አይደለም እናንተ።
እኔ በሳቅ
ቤት ውስጥ ምን ይሰራል ቁልፍ ማለት ነው? የቤት ቁልፍ
ስትል ማለት ነው የቤት ነው የመኪና ቁልፍ ነው የወሰደችው።
ከኪስ ውስጥ አሁን እኮ እየተምታታ የቤት ነው የመኪና ነው።
በር ተቆልፎባት ቦርሳ ውስጥ አስቀምጡና ከዛ በጠዋት ተነስታ በሩን ከፍታ ጠፋች። ወይኔ የኔ ጀግና እንኳን እሰይ ደግ
እኔ በጣም ደስ አለኝ። ደስ አለኝ ነገር ምንድን ነው? እኛ እዚህ ጋር የምንፈልገው ነገር እነሱ አንድ ላይ መሆን ነው የምንፈልገው። እነሱ ደስታ ብቻ ነው። ስለዚህ አንድ ላይ ከሆኑ እኛ ምን አስጨንቀናል?
ፈታ አንድ ላይ ነው። እነሱ ደህና ነው እንዳታስቡ።
ግን እንደኔ አብርሽ አፋቸውን ማሳዝ ይችል ነበር በአንድ መልስ ማለት ነው። እሱ ዝም ስለሚል እኮ ነው እንደዚህ እኮ
ቆይ ቆይ፣ ለምንድን ነው የሚያስይዛቸው? በኋላ እኮ ሲታረቁ እነሱ ወረዱና እሱ አብሮ ይውረድ እንዴ? ምን ሆነሽ ነው እናቴ?
ቤተሰብ የሚስቱ ቤተሰብ ክብር አለው፣ በጣም ትልቅ ክብር። እነሱ አላወቁም እንጂ።
እንደዛ አይደለም። እኔ እኮ ሌላ ነገር ሳይሆን የእሷና የእሱ በእንደዚህ አይነት እንዳላደለ የሚያወሩት ነገር ስህተት እንደሆነ አሁን እኮ ዝም ማለቱ ነው እነሱን እንደዚህ እንደፈለጉ ሊያደርጋቸው ይቻላል።
ይኸው እኮ ተገባቸው እኮ ዝምታ መልስ ነው።
አይ እናት ስለመጣች።
አይ ማዘርም እኮ ቢያንስ ለልጃቸው ትልቅ ቦታ ቢኖራቸው ጥሩ ነበር። ለምን
ወላሂ እናት ላይ አልፈርድም። ለምን እንደሆነ ታውቃላችሁ? ተመክራ ነው እኮ እናቷ፣ ወላሂ ተመክራ ነው።
አዎ የኔ እናት እሳቸው ራሱ እኮ አርፈው ቁጭ ብሉ ለእነሱም ክብር ነው።
ነው ማለት ነው። እሷ ነው መጀመሪያ እናቷ ሚዲያ ላይ ያመጣች። የመጀመሪያ ደግሞ ስለ ወርቁ፣ ስለ ብሩ፣ ስለ የመዳም ቅመሞች፣ መዳም ቅመሞች ማለት ራሱ ጀመሩ እኮ ወይ።
የትኛውም ጊዜ ማለት ነው ሰው ሺ ጊዜ ነገር ቢያወራ ራሱ እናት ለልጇ ሚዲያ ወታ እንደዚህ ትናገራለች። ጥሩ አይደለም እንዴ?
ኧረ
ምን አይነት ነገር ነው?
እዛ የሆነ ነገር እየተሰራ ነው። እኔ እቤታቸው ውስጥ የሆነ ሰው አለ እንደዚህ አይዟችሁ እንደዚህ
እና የሆነ ሰውማ ጉርኙ ነው እኮ።
ማንም ምንም ቢልላ
ወርቅ ደግሞ ባለፈው ማን እንዳወራ ታውቃላችሁ? ወርቅ ተልኮባት አልሰጥም አለ እያለች ፋሲካ ናት። ይሄ ወርቅ ያወራች ፋሲካ ናት ባለፈው።
ይገርማል። ወይ ጉድ! ወርቅ መኪናው ደርሷል ያለች ደግሞ።
እናት ማለት ነው። ማንም ሰው ምንም ቢላት ራሱ እንትን አታወራም። ማንም ምንም ቢላት ልጁ አንዱ እንትን አሁን ታላቂቷን አይታ ታናሿን ሚዲያ ወታ እንደዚህ መናገር ተገቢ አይደለም። ለምን ልጆቿ ስለሆኑ ሀይብም ትልቅ ነገርም ቢኖራቸው መሸፈን ነው።
አዎ ደግሞ በር አንኳኩተን ሄደን በቀዳዳ እየን ይሄ ራሱ እኮ አንድ ወንጀል ነው። የሰው ቤት በቀዳዳ ማለት
አንዴ ቆይ ስልክ ላወራ ነው። እሺ እህቶች አንዴ እሺ።
እሺ የቀዳዳ በር መኪና
የሰው በር ራሱ በቀዳዳ ማየት እኮ አንድ ወንጀል ነው እንዴ! ይሄ መረጃ እኮ ነው እነሱ በእውነት ምን ሊያረጉ
አሁን እነሱ ማለት ነው ወደ ፖሊስ ቦታ ካሄዱ እራሳቸው ነው የሚያዙት። ለምን የሴት ልጅ የተኛው ሃይማኖትም የተኛው ህግም ይፈቀድላታል። ያው እሷን ወድጃለሁ አፍቅራለሁ ካለች እኮ አለቀ። የተኛውም ህግ ቦታ ቢሄዱ ማለት ነው እሷ እሱን እወዳለሁ አፈቅራለሁ ካለች Finish በቃ ሌላ ነገር የለም።
አዎ እንዴ መለስ ሙሉ መብት እንደሰጠን ረሱት እንዴ?
ሁለታቸው ይዋደዳሉ።
የትም ቦታ የትኛው ሃይማኖትም ቢሆን የትም ነገር ህግም ቢሆን ሃይማኖትም ቢሆን ሴት ልጅን ወንድ ልጅን የወደደችው ማግባት መብት አላት።
አዎ እና
ስለዚህ ምንም የሚከላከላት ነገር የለም። ስለዚህ እነሱ ህግ ቦታ ምናምን
ወላሂ እነዚህ ቤተሰቦች ተመክሮ ነው፣ ሰው ነው የመከረ፣ ሰው ነው የመከረ። እስከ ዛሬ ድረስ ማንም ምንም አላወሩም። ዛሬ መጡና ለጥቅም ነው እንጂ ልጄ
አያዋጣቸውም፣ አያዋጣቸውም፣ አያዋጣቸውም።
ማለት ነው።
እንደዚህ ተባሉ ሚዲያዎቹ።
ታውቃላችሁ፣ ስንጠራት ስንጠራት ሩት ሩት ስንላት ሶስት ጊዜ ነው አራት ጊዜ ጠርተን ነው የምንሰማ።
ጠርተን ነው የምታወሩ።
እና ይሄን ያህል
እሱ ጋር ስትሄድ ብቻ ነው የምታወራ። እሱ ጋር ስትሄድ ብቻ ነው የምትጫወተው። ኧረ ተው፣ ኧረ ተው፣ የእውነት የራቀ ውሸት ነው።
ሪሞቱን እሱ ነው የያዘ መሰለኝ። በጣም ይዘግባት።
ትክክል። እንኳን ከያዘማ አሪፍ ነው። Remote ከያዘ ደግሞ
እውነቴን ነው የምላችሁ እነኚህ ልጆች መቼም ተተዋደዱ 7 ወር 8 ወር ይሆናቸዋል። እስከ ዛሬ የት ነበሩ? ተኝተዋል? እንቅልፍ ይዟቸው ነበረ ወይ?
አላ እናንተ ተው፣ መንግስት ሰራተኛ ነን እኛ። ቢሮ በጠዋት እንገባለን፣ ማታ እንወጣለን። ቪዲዮ ምንም እንደምንሰራ አናውቅም። ወይኔ ወይኔ ወይኔ!
ደግሞ እኮ ለአመት ነው የተፈራረሙት ነው ያለችው ወይስ ምንድን ነው የሆነ ብላለች።
አዎ ብላለች፣ ግን እኔ ልብ አድርጌ አላዳመጥኩም። ብዙ ልጆች እያሉ
አመት እኮ አልሞላም። ታዲያ ምንድን ነው?
አልሞላማ ታዲያ።
ወይኔ የሚያወሩ ነገር እሱ አወቅም ወላሂ
ሲጀመር ማለት ነው ሲጀመር እንደዚህ ራሱ አይባልም። Shame ነው በእውነት ነው የምላችሁ። ይደብራችኋል። ይሄን ያህል ምን ነው የገንዘብ ፍቅር እንደዚህ ያደርጋል?
ቪዲዮ መጨረሻ እስከ መጨረሻ እስከ መጀመሪያ እስከ መጨረሻ ድረስ ብር ብር አይ።
Interview ሰውዬ ደግሞ እኮ ያለው ማለት ነው በቃ እድሜያቸው ላይ ናቸው ያሉት፣ ዋናው ድምጿ ነው፣ ሰላም ትሆነ ችግር የለውም ማለት ነው።
እኮ።
ለእኔ በጠዋት በጠዋት እኮ አሁን ፍርድ ቤት ምን ያለው እኔ ዩቱብ ላይ ሲገባ ማለት ነው ቤት እያጸዳው ነበር፣ ደበረኝ እና የሆነ ነገር ከፍታለሁ ብዬ ዩቱብ ላይ ሲገባ መጣልኝ። ምንድን ነው ብዬ የሩታ እናት ፎቶ አዲስ አይቼ ነው የገባሁት እንጂ ዝም ብዬ አልገባም። ስገባ ወይኔ ወሬ ሌላው ነው።
አዎ እኔም እኮ ይኸውልሽ እጄን ሲበላኝ ስልኬን ኪሴ አድርጌ ስለሆነ ጣጥ አድርጌ አየት ስራ ማድረግ ይኛልኩሽ።
ኧረ እኔስ ማዚ YouTuber ዋ ናት፣ እሷ ቤት ነው ያየሁት። እና እንዴ በማን ተለቆ ነው ምናምን ስል ነገሩኝ እና ገብቼ አየኋት። በጣም ነው ፈታ ብዬባት የወጣው እየሳቅኩ ማለት ነው። እያንዳንዷ ቃላት ታስቅ ነበር።
አዎ ይቷ አሁን ይቷ ነው ብላ በካሜራ ጀርባ የመጣች ደግሞ ማለት ከካሜራ ጀርባ የመጣች ደግሞ ወይኔ አሳቀችኝ። ትንሽ አወራች የሆነ የረሳው ነገር ብላ ጀመረች። ወይ ጉድ!
በቀዳዳዬ ነው ብናንኳኳ የሚከፍትልን የለም።
እኔ ዛሬ ስሜታዊ ስለሆንኩ ማውራት አልችልም። ታላቅ እህቴ ታውራ። ታላቅ እህታችን መጀመሪያ የለኝም አላለችም። አንዴ አንዴ የት ብቻ ነኝ ያለ እሷም ደግሞ በጣም ደግሞ ወደድ አለች። ወይ አለ እኮ ያኛው ቪዲዮ።
እኔ የምለው ማለት ነው ሁላችንም እናት አለናል። እናታችን እኔ አሁን እናቴ ማለት ነው ወላሂ 100% እርግጠኛ ነኝ ሺህ ጊዜ ገንዘብ እዚህ ጋር ቢነጠፍ እናቴ ለውሸት መታ የውሸት መረጃ አትሰጥም። እናቴ ማለት ነው ወላሂ አታደርግም። የማንም እናት እሳቸው ትልቅ ሰው ናቸው። እሳቸው ሁሉንም ነገር መገንዘብ ይችላሉ። እቺ የእሳቸው ልጅ ናት። እንዴት ይሄን ድርጊት ስታደርግ ልጃቸው ቁጭ ብላ ከጎናቸው ይሄን ውሸት ሁሉ እየተናገረች ለምንድን ነው ልጄ እንደዚህ አይደለም፣ አንቺ ገና ታዳጊ ነሽ፣ ገና ልጅ ትወልጃለሽ፣ ብዙ ነገር ይገጥምሻል።
ራሚዬ ትክክል ትክክል። ይሄ እኮ በኢትዮጵያ በባህላችን የሌለ ነው። እናት ገበና ብዙ ገበና ትሸፍናለች፣ ግን በዚህ መልኩ ሚዲያ ላይ ያሳፍራል።
የድሮ ነው፣ ምንም አልተቀየረም። ቤተ መተህ ማየት አለብህ።
እና ታዲያ ምን አሁን የሁላችሁ አንድ ነገር ልንገራችሁ። አሁን አብርሃም አያውቃቸውም አይደል? እነኚህ ሰዎች እናትና አባቷን ላያውቃቸው ይችላል። ምን ተምን አድርጎ ይቀይርላቸዋል? ወይም ሊቀይርላቸው ይችላል። የማንንም ቤት ሲቀይር ነው የከረመው። ልጁ ደግሞ በዛ ይታማል።
የልጅቷ ስራ ነው እንጂ የኛ ነው ወላሂ የልጅቷ ስራ ነው እንጂ የእናት ስራ አይደለም።
እናቴን እሳቸው እየተመከሩ ነው እንጂ ሌላ ጥፋት የለባቸውም። እሳቸውም ደግሞ ትልቅ ሰው ናቸው። የልጅ ምክር ባይሰሙ ያዋጣል።
እሳቸው እኮ መምከር አለባቸው እንደውም ማለት ነው። እንደዛ ብሎ እንደዚህ አድርግ ሲባል
እሷም አሁን ምን ብላ እንደመከረች ወይ ብር ይመጣል፣ ወርቅ ይመጣል፣ ወርቅ ይመጣል ለእሱ ስም ለሩታ ተብሎ ይላካል፣ እሱ ይወስዳል። ብርም እንደዛው ብዙ ነገር መኪናም ለሷ መኪና ወይኔ መኪና በራሷ
የሚመጣ ብርና እንደዚህ ዝም ብሎ በእንትን የሚመጣ አንቺን ወስዶሽ ይጠፋል። ይሄ ትልቅ ሰው ሳያውቅ አይቀርም። ምክንያቱም ላብሽ ሰርተሽ ያመጣሽው ብርና እንደዚህ ዝም ብሎ የሚመጣ ብር ወይ ብር ሊመጣ ይችላል፣ ሊመጣላቸው ይችላል። ወስዷቸው ሁላቸውንም ጠርጓቸው ቢሄድሳ ምን ሊሆኑ ነው? አንዱ ሳያስቀር እንዴ! ይሄ ማሰብ አለብሽ። ትልቅ ሰው ናቸው።
በእውነት እንዴ ገንዘብ እኮ ኃላፊ ጠፊ ነው። ለሰው ልጅ ዋናው ነገር
ቤተክርስቲያን ሳይሄዱ አይቀሩም። መቼም እምነት ሳይኖራቸው አይቀሩም።
ዛሬ ደግሞ ምን እያሉ ታውቃላችሁ? ሩታ እናት አይደለችም፣ የሩታ እናት አይደለችም፣ እንጀራ እናት ናት። ሩታ እናት የላትም፣ እናቷን አታውቅም። ኧረ በእናታችሁ
እውነት እንደዚህ ብሎ ይሻላል። እውነት እንደዛ ይሻላል።
እኔ ደስ ይለኛል።
ብርን የእንጀራ እናት ብትሆን ይሻላል። እውነት ነው።
አዎ ይሄ ያስማማናል።
ይሄ ያስማማናል። በዚህ የእንጀራ እናት ታደርጋለች።
እኔም ደስ ይለኛል እንደዚህ ከሆነ።
አዎ እንዴ እኔ አሁን ለምሳሌ እንጀራ እናት አለችኝ። በእውነቱን ነው የምላችሁ፣ ግን ደስ ያታረገኝ እንዴ።
የእነዚህ እስከፋ።
ኧረ በእውነት አታድርግም።
ሰማን አስጠላን፣ አንገሸገሸን። አሁንስ
አሁን ጠብቂ፣ ነገም ይመጣሉ። ጠብቂ።
እንደው አሁን ባልመጣች
ማታ ነው። ማታ ከዚህ ስወጣ አሁን አገኛታለሁ። ጠብቂ።
ወይም መጣ
ባህር ዳርም ሄዳለች። አሁን የቀራት የት ሰፈር እንደሆነ ታውቃላችሁ? ሰባተኛ ሄዳ መናገር ነው የቀራት። ሌላ ሁሉም ነገር ጨርሳለች።
እህቶቼ እንዳለኝ ነው ወልቂጤ ናቸው ምናምን ይላሉ። ወይኔ ወይኔ ማማ።
አክስት የሚባል የለኝም እኔ፣ ዘመዶቼ በሙሉ ወልቂጤ ናቸው ያሉት።
አዎ አጎቷ
እኔ የገረመኝ እስካሁን እስከ ዛሬ ድረስ ማለት ነው የአብርሽ አክስት ቤት ነው ሩታ የምትቀመጠው ወይ እነሱ ሞቱ። ስለዚህ እንደዚህ ከሆነ ደግሞ ሞቱ።
አይደለም አይደለም። እቺ ልጅ እኮ አዲስ አበባ ያየናት ታብርሽ ጋር ሳትተዋወቅ ነው አይደል እንዴ?
በፊት ነው።
በፊት ነው ያየናት። እና እዛ ወንድም ነበረኝ፣ እሱ ደግሞ አርፏል አሉ። ምን ነው ባያማርበት እሱ ራሱ ምናልባት አላረፈ እውነት።
ወይኔ ጉድ! ለገንዘብ ብሎ የማይደረግ ጉድ የለም። አዑዙ ቢላሂ ሚነ ሸይጣን።
እነሱ ለእነሱ ራሱ ውርደት ነው እንጂ አክስቱ አይደለም። እና ለምንድን ነው ለሰው ቤት ነው ቁጭ የምትለው? ለእኔ የት አይደለችም ይላሉ። ኧረ ወላሂ shame ነው።
አብርሽ አክስት ናት አሉ እኮ።
አንድ ጊዜ ራሱ happy birthday ሲያከብርላት ራሱ ከዛ ቤት ነው አንኳኩቶ ያስወጣት። በእውነት።
ያ ሁሉም ጊዜ ብስሚላህ ረህማን ረሂም ወላሂ ይገርማሉ። ብቻ
ስንት ቀን ነው
ማንን ልመን? ማንን ልመን?
እኛ ልጃችን ነው የምናምነው። ማንን ልመን? ተይ እንጂ ድረስ ተመለሽ።
ማንን ልመን? እንደው
ኧረ የምናምነው አብርሽና ሩታ ብቻ ነው።
እናት ነው አብርሽ እንኳን እንደታመኑ ነው የሚኖሩት። ማለት
አዎ ሁሌም ታማኝ ናቸው።
ሁሌም እንደታመኑ እነሱ ታማኝ ናቸው። እኔ ያልኩት እናቱን ልመን ወይስ እህቱን ልመን? ማንን ልመን? ግራ ገባኝ እኮ።
ወላሂ ላ እንደዚህ አክስቴ በዛ ጊዜ አክስቷ ጋር ስትተዋወቅ አላየሽም እንዴ? ላብ በላብ ሆኖ ፈርቶ በራሷ አክስት ነው እንደዚህ የሚፈራ ወይ እየፈራ አይደለም እንደ ሄደው የተተዋወቀ ቀን አለ እኮ ቪዲዮ። አክስቷ ለእሱ አክስት ነው እና ለእሱ አክስት ቤት ነው ቁጭ የምትለው እስካሁን ከየት መጣ ምን እንደምትሰራ አናውቅም ይላሉ። ባለፈው ሳምንት ሙሉ አይደለም እንዴ ቁጭ ብላ የመጣች እስከ ዛሬ አያውቁም እንዴ? ወንድ ራሱ የት ሄደ የት ገባ ይባላል። ሴቱ
አዎ የበዓል ዕለት ራሱ እዛ ስበላ አልነበር እንደ ያቺ ነቀዝ የሆነ ልጅ።
አሁን ፍት ለቀምሳችን ይመለስ ቀምሳችን።
በእውነት እንደው የሆነ ትልቅም እንኳን ነገር ባያደርግላት እኮ ያቅሙን አድርጎላታል። እንደው አመሰግናለሁ እንኳን ሳትለው እንደዚህ ማድረጓ በጣም ነው የሚደብረው በእውነት። ኧረ
አብደች ወላሂ። አንቺ ኩለሪ አታወሪም እንዴ? ኩለሪ ናወር እናሰፍቷት እርግሽላት ያፋንቀው
ሰላመታ እኮ ብያለሁ። አትሰሙም እናንተ ብጭጭ ብጭጭ ነው የምትለው። ለምን አትሰሙም?
ስንት ጊዜ ጠራሽ?
እኔ የምላችሁ ዛሬ ኬኩ የነ ሶፊ መሬቱ አፈሩ በላ። እንዴት ነው?
በደስታ ላ እኔ ወላሂ ይሄ ቪዲዮ መቼ እንደተሰራ ታውቃላችሁ? ማርክ እኮ አለ መጨረሻ ላይ አይተሻል? ማርክ ኤፍሬም እኮ መጀመሪያ ላይ ምን አለ? እኔና ብሩኬ ብቻ ነው የመጣን አለ። ግን መጨረሻ ላይ ወላሂ አንድ ጊዜ ካሜራ ሄዶ እኒ ላይ ቆሟል።
አዎ ሙቪም አለ።
ላይ ወላሂ አይቻለሁ። ይሄ ቪዲዮ ማለት ነው አብኛውን ማርክን ከአዲስ አበባ የሚያመጡ ጊዜ ነው የተሰራ፣ ዛሬ የተለቀቀ ቪዲዮ ማለት ነው። ሶፊያ ዛሬ አይደለም የተመለሰች ቤት። ወይ ውሸት፣ ወይ ውሸት።
እኮ ያያል እኮ አይደለ እንዴ? እንኳን እነሱ የመንግስት ስራ የትኛው ነው የመንግስቱ ስራ እንደዚህ ስልክ ማያሳያቸው?
የመንግስት ስራ ካለ ለምንድን ነው ዩቱብ ላይ
Yaa xiqimii fi እናንተ bar xiqimii fi bar ila maal jetti si fakkaate yoo dhugamaan haadha taate jechuudha. Ganama akka wanni irratti. Nu xiqimii isii kennaa isiif kennamu tokkochi nu bira dhufu. Indee atta kennaa mana haadhaatti galchite ree mana itti heerumuuf taatu kennaa achi kaayattee kaatee nama garramaa
Ajaa'iba wallahi.
Baay'ee nama
Mana koo isinitti agarsiisa jedhanii bar.
Sheemi wallahi laziim sheemi.
Manni koo inni jalqabaa san nammaas tokko.
አዎ የአንዷን የኔም ቢጤ ቤት ያሳያሉ። ታዲያ ለውሸት እኮ ያለ ነው።
ምነው ቢያሳዩ እሷ ምነው እሷ አረብ ሀገር ነው የሄደችው ወይስ በጉልበቷ ሰርታ ያመጣችው ብር ነው? እነሱ ቤታቸው
ልጅቷ እኮ አረብ ሀገር አይደለም እኮ ያለች።
ምንድን ነው?
አረብ ሀገር አይደለች ወይ ደግሞ የሆነ ስራ ለብቻዋ ግል ከፍታ የሆነ ትልቅ ባጀት
ባጀት ኑሯት አይደለም። ይሄ ቪዲዮ እኛ subscribe ያደረግነው እኛ ነን እንዴ? እሱን አይደለም የሚፈልጉት። እሱን ደግሞ ከፈተች ልጅቷ በየቱም በየትም የእሳቸው ልጅ ማለት ነው ከፈተች አይደል? ይኸው በሰው ስም በማጠለሻሸት
አሁን 18 ገብታለች።
በቃ።
አዎ የሰው ልጅ ይኸውልሽ የሰውን ስም አጥፍተሽ የምታገኝበት
አሁን እኮ ቢኒ አሁን ማለት ነው ቢኒ እኮ ቢኒ 12 ገብቷል እኮ አሁን በጥሩ ነገር መጣ። ትላንት ከትላንት ወዲያ ደግሞ ሩታን እያመሰገነ አብርሽን እያመሰገነ መጣ። ብዙ ልጆች እያዩ comment እየጻፉ like እያደረጉ ነው። በጥሩ ነገር ስለመጣ ማለት ነው።
አዎ በእውነት።
እሱም እኮ በጥሩ ነገር ከመጣች ማንም
ኧረ ቅናት ነው፣ ቅናት ነው።
እቺ ቅናታም ወይ አታምር ወይ አታምር ምን አይነት ደደብ እንደሆነች።
በጣም
Akwaani mucaarraa qabamte isarraa qabamte taate mucaan.
Jibduu.
Beekamaadha kun.
Wallaahi.
Obboleettiin sunuu jaalala Abrishii irraa qabamitti.
Qabamteetti kun nagaa miti. Nagaa miti. Obboleettiin qannaa arti kun obboleettiin kaa isiinitu jirtu obboleettiin kaan waa meeqa argite, waa meeqa keessa galte, waa biyya meeqa deemte obboleettiin. Kana na argitu maraachiseenii kaa keessaa ka'e.
Fataa jette deemee bashannansiisa. Biyya tokkuma maalitti dhiisa rabbi laatee Abrish. ጊዜ ወደ ፈታ godhaanii.
Bexaamii nama jibbisiisanii iyyuu silaa haati dubbachuu hin qabdu waan akkana.
Kanaadhaan qanansiisachi.
Haadhaa santu nama rifachiisa. Xiqimiin takka mana.